እንዴት አላችሁ የተወደዳችሁ? ትላንትና ምሽት በኤምሬትስ የሚኬል አርቴታ አርሰናል ኢፕስዊች ታውንን 1-0 ከረታ በኋላ በፕሪምየር ሊግ ሁለተኛ ስፍራ ላይ የሚያስቀምጠውን ደረጃ ይዟል። በምሽቱ አርሰናል ማሸነፍ ይገባው ነበር በእኔ አስተያየት። ግን የመጨረሻዎቹ ደቂቃዎች ላይ ጨዋታው 1-0 ብቻ ስለነበር በስቴዲየም ውስጥ የውጥረት ስሜት እንደነበር ማስተዋል ይቻል ነበር። በሁለተኛው አጋማሽ በተለይ በማርቲን ኦዴጋርድ፣ በካይ ሃቨርትዝ፣ ይልቁን ደግሞ በጣም ንጹህ የጎል እድል በጋብርኤል ማጋላይሽ አማካኝነት ፈጥሮ እነዚያን የማስቆጠር አጋጣሚዎች ሳይጠቀም በመቅረቱ የተነሳ ምንም እንኳ ኢፕስዊች ታውን ያንን ያህል የሚያስፈራ የጎል እድል ባይፈጥርም በጨዋታው በአጠቃላይ ከ90 ደቂቃ በላይ መደበኛው ሰዓትና የተጨመረው ተጨማሪ ጊዜ ተደምሮ በዚያ ጊዜ ውስጥ ሶስት ሙከራ ብቻ ያደረገ፣ አንድም ኢላማውን የጠበቀ ሙከራ ሳያደርግ የወጣ ቡድን ስለሆነ እንዲያው በቴክኒካዊ አስተያየት ያንን ያህል የሚያሰጋ ቡድን አልነበረም። ግን ውጤቱ 1-0 ሆኖ እስከቆየ ድረስ የውጥረት ስሜት መኖሩ የማይቀር ነበር። አርሰናል ከቡካዮ ሳካ መጎዳት በኋላ ያደረገው የመጀመሪያ ጨዋታው ነበር። ያው ኢፕስዊች ታውን በብዙ ቁጥር ይከላከል ስለነበር ምንም እንኳ የመጀመሪያ lineup ኡን ስናይ በሶስት ተከላካዮች እንደሚጫወት ቢመስልም ብዙ ጊዜ ጆንሰን ወደ ኋላ ይመለስ ስለነበር በ back five ወይ በአምስት ተከላካዮች ይጫወት ነበር። ደግሞ አራት አማካዮች ነበሩ። ብቸኛው ከፊት የማጥቃት outlet የነበረው ወይም አልፎ አልፎ እንግዲህ የመልሶ ማጥቃት ተስፋ ከነበረው ኢፕስዊች ታውን ለዛ እቅዳቸው ብቸኛው መሳሪያ የነበረው ሊያም ዴላፕ ነው። ከዛ ውጭ ግን በ compact shape ሁሉም ተጫዋቾች ከኳስ ጀርባ ሆነው ይጫወቱ ስለነበር እንዲህ አይነት ጨዋታዎች በጣም አስቸጋሪ ናቸው። አርሰናል በመጀመሪያ አጋማሽ የኳስ ቁጥጥር ድርሻው የሚገርም ነበር። 84.3% የኳስ ቁጥጥር ድርሻ ነበረው። የፕሪሚየር ሊግ ጨዋታ ነው ይሄ። ኤፕስዊች ልክ ነው ላለመውረድ የሚጫወት ቡድን ነው፣ ግን ያልተለመደ አይነት dominance ነው የነበረው። አርሰናል በመጀመሪያ አጋማሽ ከ400 በላይ ፓሶች አድርጎ ነበር። እንደው በትክክል ለጓደኞቻቸው ያልደረሱትን ፓሶች እንኳ ብትወስዱ 443 ፓሶች ለ83 ፓሶች ወይ በትክክል ለጓደኞቻቸው የደረሱትን ፓሶች ብቻ ከቆጠርን ደግሞ 413 ፓሶች ለ57 pass ነው የነበረው። በሶስተኛ ሜዳ ክፍል የነበረውን ከወሰድን ኤፕስዊች 10 አርሰናል 155 ነው የነበረው። ነገር ግን ከጎሉ በስተቀር አርሰናል በጨዋታው ላይ ድል ያደረገበትን ጎል ያስቆጠረው በመጀመሪያው አጋማሽ ነው በካይ ሃቨርትዝ አማካይነት። ከዛ በስተቀር ግን ጥራት ያላቸው ሌሎች የጎል እድሎችን አልፈጠረም። በዚህ ጨዋታ በመጀመሪያው አጋማሽ የአርሰናል ሌሎቹ የሚታወሱት ሙከራዎች ዩሪየን ቲምበር ከፍጹም ቅጣት ምት ሳጥን ውጭ ያደረገው ሶስት የኤፕስዊች ተጫዋቾች መሀል ኳሱን እየገፋ ሄዶ፣ ሌላኛው እንዲሁ ዴክላን ራይስ ከፍጹም ቅጣት ምት ሳጥን ውጭ ያደረገው ሙከራ ነው የነበረው። እነዚህ ናቸው ጎላ ብለው የሚጠቀሱት ሙከራዎች። ከዛ ውጭ ግን እነዚህን opening ኦች በሚገባ መፍጠር አልቻለም። አራት ሙከራ ብቻ ነው ያደረገው። ምንም እንኳ 84% ኳስ ቢቆጣጠር፣ ከ400 በላይ ፓሶች ቢያደርግ፣ በሶስተኛ የሜዳ ክፍል ከ150 በላይ ቅብብሎች ቢያከናውንም ነገር ግን የኬረን ማኬና በ low block እና በጣም ጥቅጥቅ ብሎ በሚከላከል የቡድኑ የመከላከል ባህሪ የተነሳ ጨዋታ አስቸጋሪ ነበር ይመስለኛል። ኤፕስዊች ጎል ከተቆጠረም በኋላ የጨዋታ እቅዱን አልቀየረም። ብዙ ጊዜ አስቀድሞ እንደዚህ አይነት የጨዋታ አቀራረብ ይዘው የሚመጡ ቡድኖች ላይ በጊዜ ጎል ማስቆጠር የሚሰጠው አንደኛው ጥቅም እየተመሩ ስለሆነ ከራሳቸው compact shape ወጥተው እንደው ቢያንስ ትርጉም ያለው የመልሶ ማጥቃት ለማድረግ ጥረት ያደርጋሉ። ስለዚህ ያኔ ጨዋታው ይከፈታል የሚል ነው። ግን የኤፕስዊች እቅድ የአርሰናል አስቀድሞ ጎል ማስቆጠር የቀየረው ነገር አልነበረም። በዛው ነው የመጀመሪያ አጋማሽ የተጠናቀቀው እንጂ አርሰናል 23ኛው ደቂቃ ላይ ነው በካይ ሃቨርትስ አማካኝነት ጎሉን ያስቆጠረው። ሚኬል አርቴታ የሚወደው አይነት ጎል ነው። ምክንያቱም በዚህ ውድድር ዘመን አርሰናል ከየትኛውም ቡድን የበለጠ በትንሿ ሳጥን ውስጥ በ6 ከ50 ውስጥ ብዙ ጎል አስቆጥሯል። ይሄኛው በውድድር ዘመኑ 13ኛው ጎል ነው። ያው እንግዲህ ሳካ ባለመሰለፉ የተነሳ በቀኝ በኩል ልክ የባለፈው የክሪስታል ፓላስ ጨዋታ ላይ እንደሆነ ሁሉ የጀመረው ጋብርኤል ማርቲኔሊ ነበር። አሁን ደግሞ ያው ራሂም ስተርሊንግም ስለተጎዳ የዚህኛው የጨዋታ ዝርዝር ውስጥ አልነበረም። ሳካን የተካው በመጀመሪያ አሰላለፍ ውስጥ ትሮሳር ነው። በሚና የተካው ግን ጋብርኤል ማርቲኔሊ ነው። ምክንያቱም ትሮሳር በግራ በኩል ነው የተሰለፈው፣ ጋብ ማርቲኔሊ የቀኝ ክንፍ ተጫዋች ሆኖ ነው የተጫወተው። ይሄ ጎል ሲቆጠር የጎሉ መነሻ cross የነበረው ከጋብርኤል ማርቲኔሊ ነው። እንግዲህ አሁን አንደኛው መጠነኛ ልዩነት ሳካ የግራ እግር ተጫዋች ሆኖ ቀኝ ላይ የሚጫወት የበለጠ የአንድ ሁለት ተጫዋች invert የሚያደርግ፣ ከኦደጋርድ ጋር combine የሚያደርግ አይነት ተጫዋች ነው። ማርቲኔሊ ግን የቀኝ ክንፍ ተጫዋች ነው። ፍጥነቱን መሰረት የሚያደርግና ወደ byline ኑ ሄዶ ወይም ወደ ማዕዘን ምት መምቻ መስመሩ ሄዶ ወደ ውስጥ cross ለማድረግ የሚሞክር አይነት ተጫዋች ነው። ስለዚህ የሆነ ተጫዋች በሆነ ተጫዋች አይደለም የተተካው፣ በጣም የተለየ style ባለው ተጫዋች ነው የተተካው። እንደዚህ ደግሞ በ low block የሚጫወት ቡድን ሲሆን ለማርቲኔሊ አይነት space የሚፈልግ ተጫዋች ጨዋታ በጣም አስቸጋሪ እንደሚሆን ግልጽ ነው። ስለዚህ በተደጋጋሚ ወደ touch line ኑ፣ ወደ መጨረሻው መስመር ሄዶ ኳስ ለማጠፍ፣ cutback ለማድረግ የሚሞክር አይነት ተጫዋች ነው። ስለዚህ ይሄ መጠነኛ ልዩነት ያመጣል እና ለክፉ የሚሰጥ አልመሰለኝም። በእኔ አስተያየት የጋብሪኤል ማርቲኔሊ performance እንደ በቀደሙ እንደ ክሪስታል ፓላሱ ጨዋታ አልነበርም። ምክንያቱም የክሪስታል ፓላስ ጨዋታ ባህሪ ከኤፕስዊች ጨዋታ በመልኩ በጣም የተለየ ነው። ክሪስታል ፓላስ ያጠቃ ነበር። እንዲያው ሚኬል አርቴታ ከጨዋታው በኋላ፣ ከትላንትናው ጨዋታ በኋላ የኤፕስዊችን ጨዋታ ከፓላስ ጋር ሲያነጻጽር ይሄኛውን ጨዋታ የበለጠ ተቆጣጥረናል ብሏል። ያኛውን በሰፊ ውጤት ቢያሸንፍም ግን የበለጠ ጨዋታውን የተቆጣጠርነው ይሄኛውን ነው። ምክንያቱም ፓላስ 14 15 ሙከራ አድርጎ ነው የወጣው። ኤፕስዊች ግን አንድ ኢላማውን የጠበቀ ሙከራ አላደረገም። ስለዚህ ጨዋታውን ተቆጣጥረናል ብሏል። ግን ይሄ በአንድ በኩል የሚነግረን የሁለቱም ቡድኖች ከአርሰናል ጋር የነበራቸው የአቀራረብ ልዩነትን ነው። ክሪስታል ፓላስ ጎል ማስቆጠሩ ብቻ ሳይሆን ሌሎችም ብዙ አደጋዎች ይፈጥር ነበር። አርሰናል በሰፊ ውጤት ያሸንፍ እንጂ የ transition ጨዋታ ነው የነበረው። ከሳጥን ሳጥን የሚደረግ የቅርጫት ኳስ መልክ የነበረው ነው። ይሄ ሲሆን ለጋብርኤል ማርቲኔሊ አይነቱ ተጫዋች space ነበረ ያ ጨዋታ ላይ። ይሄኛው ግን ውጥር ያለ ነው። ከመስመር ተከላካይ ከዴቪስ ፊት ለፊት የሚጫወተው ስሙዲች የሚባለው ተጫዋችም ወደ ኋላ ይመለስ ስለነበር double down ነው ያደርጉ የነበሩት። ግን ደግሞ አንዱ ችግር ለምሳሌ ሳካ ወደ ውስጥ እየሰበረ ስለሆነ የሚገባው በሱ በስተቀኝ በኩል የአርሰናል የቀኝ ተከላካይ አሁን በቅርብ ሳምንታት ቲምበር፣ ቀደም ባለው ጊዜ ቤን ዋይት overlap ለማድረግ የሚመች ተፈጥሮ ነበረው። ምክንያቱም ሳካ ወደ ውስጥ ስለነበር ይገባ የነበረው በሱ ቀኝ በኩል space ይከፈታል። ስለዚህ overlap ለሚያደርገው ተጫዋች መሮጫ ቦታ ይገኛል። እንዲህ ሲሆን ግን ቲምበር እንደ ሌላው ጊዜ ብዙ overlap ሲያደርግ አላየነውም። Underlap ለማድረግ ሲሞክር ነው እናየው የነበረው። ምክንያቱም የቀኝ እግር ተጫዋች ነው። የቀኝ እግር ተጫዋች ነው ማለት መስመሩን ታኮ የሚጫወት ተጫዋች ነው፣ ወይም በቀጥተኛ መስመር በ straight line የሚጫወት ተጫዋች ነው ማለት ነው እና ይሄ ብዙ ስራ እንደሚፈልግ ምልክት ታይቷል። በተለይ በኤምሬትስ በሚደረጉ ጨዋታዎች አብዛኞቹ ቡድኖች ኤፕስዊች በተጫወተበት መንገድ ከሞላ ጎደል መጫወታቸው ስለማይቀር ለጋብርኤል ማርቲኔሊ እንግዲህ ትልቁ ጥያቄ የነበረው ከሳካ መውጣት በኋላ የአርሰናል መልክ ምን ይሆናል የሚል ነው። ምክንያቱም ሳካ ባለፉት 3-4 ዓመታት በእያንዳንዱ lineup ውስጥ እናየው የነበረ ተጫዋች ስለነበር አርሰናል ያለ ሳካ ምን እንደሚመስል ሀሳቡም የለንም፣ አይታወቅም። ምክንያቱም ሁሌ available ስለነበር። አሁን እሱ በተለያዩ ወቅቶች ተጎድቶ ቢሆን ኖሮ ከዚህ በፊት ሊጠቀስ የሚችል reference ነበር። ያኛውን ጨዋታ በዚህ መንገድ ነው የተወጡት ለማለት ይመች ነበር። ግን አሁን reference የለንም። ስለዚህ ይሄ ሚኬል አርቴታም እንደ አሰልጣኝ ወደ አርሰናል ከመጣበት ጊዜ ጀምሮ ብዙ የተጠቀመበት ተጫዋች ሳካ ስለሆነ ለሱም ቢሆን አዲስ ልምድ ነው ይሄኛው ማለት ነው እና የሆነ ስራ እንደሚፈልግ ግልጽ ነው። ነገር ግን በተለይ ከኤፕስዊች ጠንካራ የመከላከል አደረጃጀት አንጻር ለማርቲኔሊ አይነቱ ተጫዋች ቀላል የነበር አይመስለኝም። ግን አንዳንድ እንቅስቃሴዎች ላይ ለሱም ደግሞ አዲስ ቦታ ነው። የግራ ክንፍ ተጫዋች ሆኖ ሲጫወት ነው የኖረው ለረጅም ጊዜ። አንድ አዲስ ነገር ያየነው እሱን ነው። ግን ከዛ ውጪ አርሰናል ጨዋታውን አሸንፎ ወጥቷል። በዚህ ውድድር ዘመን በሜዳው 21ኛ ነጥቡን ያገኘው፣ ከሊቨርፑልና ከብሬንፎርድ ቀጥሎ ብዙ ነጥብ በሜዳው ያገኘው ቡድን አርሰናል ነው። አንድም ጨዋታ አልተሸነፈም። ሊቨርፑልና ብሬንትፎርድ 22 22 ነጥብ ነው ያላቸው። የብሬንፎርድ አጨዋወት በአብዛኛው ከኳስ ውጪ ስለነበር ረጅሙን ጊዜ ያሳለፈው በ5-2-3 formation ሆኖ ግን እነዚህ ሶስቱም department ኦች ላይ ያሉ ተጫዋቾች ተጠጋግተው በመስመር መሀል ምንም ክፍት ቦታ የማይተዉ ተጫዋቾች ነበሩ። በሚያስገርም ሁኔታ በመጀመሪያው 25 ደቂቃ አርሰናል 90% የኳስ ቁጥጥር ድርሻ ነበረው። 11ዱም ተጫዋቾች፣ የኤፕስዊች ተጫዋቾች ወደ ራሳቸው ሳጥን ነው ካምፕ አድርገው ይጫወቱ የነበሩት። ይሄ ብዙ የሚያስተች አይመስለኝም። ኤፕስዊች limitation ኑን ስለሚያውቅ እና ደግሞ ባለፈው በኒውካስልም በሰፊ ውጤት ስለተሸነፈ በሰፊ ውጤት የተሸነፈ ቡድን በሚቀጥለው ጨዋታ የበለጠ ለመጠንቀቅ መሞከሩ ባህሪያዊ ይመስለኛል። ስለዚህ ለአርሰናል በቂ space አልነበረውም። ግን ካይ ሃቨርትዝ 2024ን በስኬት አጠናቋል ማለት ይቻላል። የዛሬ አመት አካባቢ የእሱን ዝውውር በተመለከተ ብዙ ጥያቄዎች ነበሩ። ጥያቄዎቹም ተገቢ ናቸው። ምክንያቱም ለ8 ቁጥርነት መጣ፣ ግን ለዛ ቦታ መስማማት አልቻለም፣ አልሆነም ወይ የታሰበውን ያህል ፍሬ አላመጣም። በተለይ ከኳስ ጋር ነው የምለው እኔ። ከኳስ ውጪ duel ኦች በማሸነፍ፣ ፕሬስ በማድረግ፣ ጠንክሮ በመስራት፣ ብዙ ኪሎ ሜትሮችን በመሸፈን ይህንን በመሳሰሉት ነገሮች 8 ቁጥር ሆኖ በሚጫወትበት ጊዜ የሚያሳማ አልነበረም። ነገር ግን ተስፋ የተደረገበትን አይነት ተጽዕኖም ደግሞ ማሳረፍ አልቻለም። በተለይ ከኳስ ጋር አምስት ጎሎች ብቻ ነበር ያስቆጠረው ልክ የዛሬ ዓመት። ወደ አጥቂነት ከተሸጋገረበት ጊዜ ጀምሮ ግን ሰዎች እንደሚጠብቁት አይነት 30 ጎል በአንድ season የሚያስቆጥር አይነት አጥቂ አይደለም፣ ምክንያቱም ተጫዋቹም አጥቂ አይደለም፣ ቦታውም አጥቂ ስላልሆነ። ነገር ግን የሚያሳማ አይመስለኝም። 2024ን ኤፕስዊች ላይ ያስቆጠረውን ጎል ጨምሮ በ21 ጎሎች አመቱን አጠናቋል። ከየትኛውም የአርሰናል ተጫዋች በላይ ማለት ነው። በዚህ የውድድር ዘመንም 12ኛ ጎሉ ነው። እንግዲህ ግማሽ season ነው፣ 12 ጎል ጥሩ ቁጥር ይመስለኛል። ንጹህ አጥቂ ላልሆነ፣ ባለፉት ሁለት ጨዋታዎች እንደገና ወደ 8 ቁጥር ሚና ተመልሶ እንዲጫወት ለተደረገ ተጫዋች ያን ያህል የሚያሳማ ቁጥር አይመስለኝም። በዚህ የውድድር ዘመንም የአርሰናልን ከፍተኛ ጎል አስቆጣሪነት እየመራ ነው። በ calendar ዓመት በ2024ም ይህንን አድርጓል። ሌላ አንድ ተጨማሪ ጎል ማስቆጠር ይችል ነበር በሁለተኛው አጋማሽ። ንጹህ የጎል እድል ነው። እሱ ቢሆን በመጨረሻዎቹ ጥቂት ደቂቃዎች የነበረው ውጥረት ባልኖረ ነበር። ሚኬል አርቴታ በአርሰናል የማጥቃት ስፍራ ላይ ልክ ታስታውሱ እንደሆነ ከማርቲን ኦዴጋርድ መጎዳት በኋላ በአንዳንዶቹ ጨዋታዎች የ formation ለውጥ በማድረግ፣ በአንዳንዶቹ ጨዋታዎች የተጫዋቾችን ሚና በጥቂቱ በመለወጥ ነው ያንን ክፍተት ለመሸፈን ይሞክር የነበረው። አንዳንድ ጥሩ ውጤቶችም ነበሩት። ለምሳሌ ፔዥን ያሸነፉበት አይነት በ4-4-2 ሀቨርትዝን እና ትሮሳርን እንደ አጥቂዎች በመጠቀም ግን dovetail እንደሚያደርጉ፣ እየወጡ እንደሚጫወቱ፣ ንጹህ ዘጠኝ ቁጥሮች አይደሉምና አንደኛው ወደ ክንፍ አንደኛው ወደ መሀል እየተሳቡ ይጫወቱ ነበር። ስለዚህ በ system መልስ ለመስጠት ነበር የሞከረው። አሁን ባለፉት ሁለት ጨዋታዎችም ደግሞ እንዳየነው ካይ ሀቨርትዝ በአርሰናል 8 ቁጥርነት ጨዋታውን እንደጀመረ ግራፊክሱ ላይ እንመልከት እንጂ ከጋብሪኤል ጄሱስ ጋር ቦታ ብዙ ይለዋወጣል። በኋላ ጥቂት ለማንሳት እሞክራለሁ። በግራ በኩል ትላንትና ለተከታታይ ጨዋታዎች ማይልስ ሉዊስ ስኬሊ ጨዋታውን ጀምረዋል። በእኔ እምነት በጣም ብዙ ተስፋ የሚጣልበት ወጣት ተጫዋች መሆኑን በድጋሚ አሳይቶ ወጥቷል። በድጋሚ 98% ኳስ የማቀበል ስኬት ነበረው። አንዳንድ አጋጣሚዎች ደግሞ ነበሩት። ያው የአማካይ ተጫዋች ስለነበር በአርሰናል አካዳሚ ውስጥ ባደገበት ጊዜ ወይ 6 ቁጥር ወይ 8 ቁጥር ሆኖ መጫወት የሚችል ተጫዋች ነው። ግን ከ pre-season ጀምሮ ሚኬል አርቴታ በመስመር ተከላካይነት ሲሞክረው ቆይቷል። ካላፊዮሪ ተጠባባቂ ወንበር ላይ ነበር። ሌሎች በመስመር ተከላካይነት ለመጫወት ብቁ የሆኑ ተጫዋቾች ተጠባባቂ ወንበር ላይ ነበሩ። ነገር ግን እዚህ 18 ዓመት ወጣት ተጫዋች ላይ ሚኬል አርቴታ እምነቱን አጽንቷል። ኦሌክሳንደር ዚንቼንኮ፣ ኬረን ቲየርኒ፣ ያኩብ ኪቪዎር፣ ሪካርዶ ካላፊዮሪ እነዚህ ሁሉ ተጫዋቾች ተጠባባቂ ወንበር ላይ ነበሩ። ግን አርቴታ ይህንን ተጫዋች ነው የመረጠው። እሱ ላይ መተማመኑም ትክክል እንደሆነ አሳይቷል። የባላጋራ ቡድን ተጫዋቾችን በተለይ press resist ማድረግ ይችላል። በጠባብ ቦታ መጫወት ይችላል። ኳስ progress ማድረግ ይችላል። እየገፋ መሄድ ይችላል። እነዚህን አጋጣሚዎች በተወሰኑ አጋጣሚዎች አሳይቷል። ከዛ ውጪ በአንድ ለአንድ የተጋጣሚን ቡድን የማጥቃት ተጫዋችም መቋቋም እንደሚችል በመከላከል በኩል የተዋጣለትም እንደሆነ አሳይቷል። እዛ ቦታ ላይ የበለጠ ያንን ቦታ master ማድረግ አለበት። የአንድ ለአንድ መከላከል ላይ የበለጠ ስል መሆን አለበት። ነገር ግን ከኦማሪ ሃቺንሰን ጋር አንዳንድ ጊዜ ካሁስተ የሚባለው ተጫዋች ከእሱ ጋር በተገናኙባቸው ጥቂት አጋጣሚዎች፣ ያው በአብዛኛው ቅድም እንዳነሳሁት ነው የኤፕስዊች የጨዋታ አቀራረብ የነበረው conservative የሆነ የመከላከል አቀራረብ ስለነበር ለአርሰናል ተጫዋቾች ትልቅ ፈተና ነበር ማለት አይቻልም። ግን በጣም ለአይን ደስ የሚል፣ በቴክኒክ ላቅ ያለ፣ ሚኬል አርቴታ የሚወዳቸው አይነት inverted የክንፍ ተጫዋቾች አይነት ነው። Inverted fullback ኦች አይነት ነው። 59 pass ኦች አድርጎ 58ቱን በትክክል ለጓደኞቹ አድርሷል። 9 አንድ ለአንድ ፍልሚያዎችን አሸንፏል። ሶስት tackle ኦች በስኬት አከናውኗል። በሶስተኛ የሜዳ ክፍል ሶስት entry ዎች ነበሩት። ሁለት clearance ኦች፣ ሁለት የጎል ዕድሎች ደግሞ ፈጥሯል። ስለዚህ የተጫዋቹ ክህሎት ብዙ ተስፋ እንዲጣልበት የሚያደርግ እንደሆነ በድጋሚ አሳይቷል እና በእኔ በኩል በጣም ተስፋ የሚጣልበት ወጣት ተጫዋች መሆኑ ጥያቄ የለውም። ባለፈው አንድ እሱን ብቻ የተመለከተ አጠር ያለ ፕሮግራም ሰርተን ነበር። እሱንም መልሳችሁ ብታደምጡት አይከፋኝም። ምክንያቱም በጥቂት የተጫዋቹን progress የተመለከቱ ነጥቦችን ስላነሳን ማለት ነው። አሁን ሪካርዶ ካላፊዮሪ ሲያገግም፣ በደንብ በተሟላ fitness ላይ ሲገኝ፣ አገግሟል፣ ግን በተሟላ fitness ላይ ሲገኝ ወደ መጀመሪያ አሰላለፍ መምጣቱ አይቀርም። አርሰናል ለመስመር ተከላካይነት ነው እንግዲህ ከ40 ሚሊዮን ፓውንድ በላይ ለዚህ ተጫዋች የከፈለው። ነገር ግን ቦታውን ያለ ፉክክር አያገኘውም። የሉዊስ ስኬሊ እድገት ፈጣን ነው። ብዙ የአርሰናል ደጋፊዎች ተስፋ ያደረጉበት ተጫዋች ኤታን ዋኔሪ ነው። ግን ይሄኛውም እንደዚሁ ብዙ ተስፋ እንዲጣልበት የሚያደርግ አይነት የቅርብ ሳምንታት performance ነው እያሳየ ያለው። ያለፈውን የክሪስታል ፓላስ ጨዋታ፣ ከዛ በፊት የነበረውን የኤቨርተን ጨዋታም ጀምሯል። እንደዚሁ የሊግ ካፕ ጨዋታውን ነው ተጠባባቂ ወንበር ላይ ሆኖ ተቀይሮ ገብቶ የተጫወተው እንጂ በቅርብ ሰዓት ሳምንታት የአርሰናል የ line-up ተጫዋች ወደ መሆን ከፍ ብሏል። በዚህ ውድድር ዘመን አርሰናል ብዙ የሚገፋ ከሆነ ደግሞ ትላንት የሰማነው የቡካዮ ሳካ የጉዳት መጠን surgery አስፈልጎታል። ስለዚህ ከ2 ወር በላይ ከሜዳ እንደሚርቅ አሁን ተረጋግጧል። መጀመሪያ ከተነገረውም ዘለግ ያለ ጊዜ ከሜዳ ይርቃል። ከዚህ በኋላ ቢያንስ 9 የፕሪምየር ሊግ ጨዋታዎችን አይጫወትም። በቶሎ የሚያገግም ከሆነ፣ በ2 ወር ውስጥ የሚመለስ ከሆነ ነው። እሱም ግን recovery ው ሌላ setback ካለው፣ ከዛ በላይ ጊዜ የሚወስድ ከሆነ ደግሞ ከዛም በላይ የፕሪምየር ሊግ ጨዋታዎች ሊያልፉት ይችላሉ። ስለዚህ አርሰናል ዋናውን መሳሪያውን፣ የማጥቃት መሳሪያውን ሳይዝ ነው በዋንጫ ለመፎካከር ሊቨርፑል ላይ ለመድረስ የሚሞክረው። ነገር ግን አርሰናል ባለፈው የውድድር ዘመንም ልክ ነው ከ90 በላይ ጎሎች አስቆጥሯል። የአርሰናል የዋንጫ ተፎካካሪነት ዋናው መሰረት የተገነባው ግን፣ ምክንያቱም ሲቲ ከአርሰናል በላይ ጎል ስላስቆጠረ፣ የአርሰናል የተከላካይ መስመር ነው። ይሄኛው አራተኛው የዚህ የውድድር ዘመን የኤምሬትስ ስቴዲየም ላይ የተደረገ ጨዋታ ላይ clean sheet ጠብቆ ሲወጣ ነው፣ ጎል ሳይቆጠርበት ሲወጣ ነው። በ2024 አርሰናል 18 የፕሪምየር ሊግ ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ከማንም ቀጥሎ ካለው ቡድን በአራት ከፍ ያለ ነው። በዚሁ ዓመት 25 ጎሎች ብቻ ነው የተቆጠሩበት። ቀጥሎ አነስተኛ የተቆጠሩበት ቡድን 39 ጎል ተቆጥሮበታል። ስለዚህ አርሰናል ብዙ clean sheet ኦች ይጠብቃል፣ ጥቂት ጎሎች ብቻ ነው የሚቆጠሩበት። ይሄኛው የተከላካይ አደረጃጀቱ ጥንካሬ ይመስለኛል አርሰናል ለዋንጫ እየተፎካከረ የሚዘልቅ ከሆነ ዋናው ምክንያት የሚሆነው። እስከ 90ኛው ደቂቃ ድረስ ኤፕስዊች ታውን limited ቡድን እንደሆነ አውቃለሁ፣ ግን ኦማሪ ሀቺንሰን እና ሊያም ዴላፕ፣ ስሞርጂች ጥሩ ጥሩ ተጫዋቾች ናቸው። 0.04 ብቻ xG ነበር ያስመዘገቡት። የመጨረሻው ሙከራ ነው 0.12 እንዲጨመር ያደረገውና ወደ 0.16 xG ሆኖ ጨዋታው እንዲያበቃ ያደረገው። በጣም አነስተኛ ነው እሱም ቢሆን፣ ነገር ግን የተከላካይ መስመሩ ለተጋጣሚ ቡድን ብዙ እድል እንደማይሰጥ ያሳያል። የኤፕስዊች አቀራረብ አንዱ ምክንያት ነው። ግን የአርሰናል የተከላካይ መስመር ጥብቅነትም እና የአጠቃላይ የመከላከል አደረጃጀቱ የተዋጣለት መሆንም ለዚህ አስተዋጽኦ አድርጓል። ባለፈው ነጥብ በጣለባቸው የኤቨርተን እና የፉልሃም ጨዋታዎችም ሁለቱም ቡድኖች ከ0.5 በታች xG ነው የነበራቸው። ሁለቱ ቡድኖች በጋራ አራት ሙከራ ብቻ ነበር ያደረጉት። አሁን ኤፕስዊች ሶስት ሙከራ አድርጓል። አርሰናል dominate እንዲያደርግ የምንጠብቃቸው ጨዋታዎች ናቸው እነዚህ። ቢሆንም ከፓላሱ ጨዋታ በስተቀር በአብዛኞቹ ጨዋታዎች ካለፈው international break ወዲህ ብቻ፣ አንድ የሚገርም stat ልንገራችሁ። ያለፈው የ November international break ከተደረገ ወይም ካለፈ ከአንድ ወር በላይ ሆኖታል። ወደ 6 ሳምንት ገደማ ሆኖ መሰለኝ። ከዛ በኋላ አርሰናል ላይ የተመዘገበው ድምር xG በቀደም ቶተንሃም ከሊቨርፑል ጋር በነበረው ጨዋታ በአንድ ጨዋታ የተመዘገበበት ይበልጣል። የቶተንሃም በአንድ 90 ደቂቃ የነበረው የተመዘገበበት expected goals ወደ 5 ገደማ ስለነበር እሱ ይበልጣል። ምን ያህል የተጋጣሚ ቡድን ጥራት ያላቸው የጎል እድሎች አርሰናል ላይ መፍጠር እንደሚሳነው የሚያሳይ ነው። የ defensive organization ኑ እጅግ የሚያስደንቅ ነው። ምንም ጥያቄ የሚነሳበት አይደለም። በምሽቱም ጨዋታ በሁለተኛው አጋማሽ ኤፕስዊች አንዳንድ መጠነኛ ጥያቄዎች የጠየቀም ቢሆን ድራማዊ መሻሻል አልነበረውም። ማጥቃታቸውን በተመለከተ ዳቪድ ራያ አንድም ሙከራ ሳያድን የወጣው አሁን በ50 ጨዋታ 23ኛ clean sheet ነው። 50ኛ የፕሪሚየር ሊግ ጨዋታ ለአርሰናል ያደረገው። ከዚህ በፊት ዴቪድ ሲመን በ50 የፕሪሚየር ሊግ ጨዋታዎች 22 clean sheet ኦች አስመዝግቦ ነበር። የመጀመሪያ 50 የፕሪሚየር ሊግ ጨዋታዎችን ሲያደርግ ከሱ ሁሉ አልፈዋል ዳቪድ ራያ። ግን ጉዳዩ የዳቪድ ራያ አይደለም። በኤፕስዊች በኩል በአርሰናል የፍጹም ቅጣት ምት ሳጥን ውስጥ አምስት ጊዜ ብቻ ነው ኳስ የነኩት። ስለዚህ ልዩነቱ እሱ ነው ማለት ነው። ትልቁ ልዩነት የነበረው የአርሰናል የመከላከል አደረጃጀት የተጋጣሚ ቡድን በአርሰናል ሳጥን ውስጥ ትርጉም ያለው ማጥቃት እንዳይፈጽም ማድረግ የሚችል መሆኑ ነው። ግን ቅድም እንዳነሳሁት ትልቁ የዚህ ጨዋታ ነጥብ የቡካዮ ሳካ የሌለበት የአርሰናል የማጥቃት adjustment እንዴት ይሆናል የሚል ነው። ምክንያቱም ያለምንም ጥያቄ ሳካ የቡድኑ ቀዳሚ ወደ ጎል የሚመታው ተጫዋች ነው። ቀዳሚው የ chance creator ነው። ብዙ shoot በማድረግ ቀዳሚ ተጫዋች ነው። የቡድኑ ዋናው የ ball progression method እሱ ላይ የተመሰረተ ነው። በጣም አስፈላጊ ተጫዋች ነው። በፕሪሚየር ሊግም የእሱን ያህል ከፍተኛ የጎል እድሎች የፈጠረ ተጫዋች የለም። የቡድኑን የ team sheet ኡን መጀመሪያ ስናይ ያው ጋብሪኤል ጄሱስ 9 ቁጥር ነው። በግራ በኩል ሊያንድሮ ትሮሳር፣ በቀኝ በኩል ጋብሪኤል ማርቲኔሊ ጀምረዋል ይለናል team sheet ኡ ወይም lineup የሚባለው። ነገር ግን ሚኬል አርቴታ ባለፈው የውድድር ዘመን አንድ ጥያቄ ቀርቦለት ስለ formation ኦች እኛ ያለን ግንዛቤ፣ ለምሳሌ እንደኔ አይነቱ layman ያለው ግንዛቤና አሰልጣኞች ያላቸው ትንተና የተለያየ ነው። ስለ formation ሲጠየቅ የትኛውን formation ያላችሁኝ? ከሲቲ ጋር 50 ምናምን አይነት formation፣ ሌላ ጨዋታ 40 ምናምን አይነት formation የተጠቀምነው፣ የትኛውን formation ን የምትጠይቁኝ ሲል የገባኝ ነገር በጣም ብዙ fluidity እንዳለው ነው formation ኑ ነው። አሰልጣኞች ያላቸው አስተሳሰብ ከኛ በጣም ጠለቅ ያለ እንደሆነ፣ ከ layman እንዲሁ ከኛ ከተመልካቾች የተለየ ትንተና እንዳላቸው የሚያሳይ ነው። አሁን ይህንን ለምን ለመጥቀስ ፈለግኩ? እንዳልኩት እንዲሁ በግራፊክሱ በግራ በኩል ትሮሳር፣ በቀኝ በኩል ማርቲኔሊ፣ መሀል ላይ ጄሱስ በግርድፍ እውነት ነው። ግን በ movement ካያችሁት ግን የተለየ ነገር እናያለን።
የተለያዩ movement ኦች በእንቅስቃሴ ውስጥ በተደጋጋሚ እናይ ነበር። ለምሳሌ አርሰናል የመጀመሪያውን ማጥቃት ካያችሁ infield የነበረው ወይ ወደ ውስጥ ገብቶ በ9 ቁጥር ቦታ ላይ ለጊዜው ይጫወት የነበረው ትሮሳር ነው። በዚያ ቅጽበት ጋብሪኤል ጄሱስ ወደ ግራ ወጥቶ ነው የነበረው። ካይ ሃቨርትስ ደግሞ ወደፊት ተጠግቶ ሁለተኛ አጥቂ ሆነ። ስለዚህ በዚህ እንቅስቃሴ ውስጥ ሁለቱ የአርሰናል አጥቂዎች የነበሩት ጨዋታውን የጀመረው ጄሱስ ሳይሆን ካይ ሃቨርትስ 8 ቁጥር፣ የግራ ክንፍ ተጫዋች ሆኖ የጀመረው ትሮሳር፣ ሁለቱ የአርሰናል front two ነበሩ ወይም ሁለቱ የማጥቃት ተጫዋቾች ነበሩ። ብዙ fluidity እንደነበረው ያሳያል። የመጀመሪያው አጋማሽ ከማብቃቱ በፊት የቀኝ ክንፍ የቀጥታ መስመር ተጫዋች ነው ቅድም ስለው የነበረው ማርቲኔሊ፣ ልክ ነው፣ ቀኝ ላይ ነው ብዙ ጊዜ ያሳለፈው። ግን አንዳንድ ጊዜ አይታችሁት እንደሆነ የኢፕስዊች የተከላካይ መስመር በአብዛኛው በ low block ቢጫወትም አንዳንድ አልፎ አልፎ በነበሩ አጋጣሚዎች የተከላካይ መስመሩን ወደፊት ያስጠጋ በነበረበት ጊዜ እንደዚህ ተሻግረው የሚመጡ loop የሚደረጉ ኳሶችን ለማጥቃት ከተጋጣሚ መስመር ጀርባ ግን ወደ መሀል ተጠግቶ ገብቶ ይጫወት ነበር። በቀኝ ክንፍ ተጫዋችነት ሳይሆን እንደ auxiliary አጥቂ፣ እንደ አጥቂነት ልታዩት ትችላላችሁ። ካይ ሃቨርትዝ ብዙ movement ነበረው። በጨዋታ መሀል ብዙ ኳስ ይነካ ነበር፣ ብዙ የሜዳ ስፍራ ይሸፍን ነበር። ስለዚህ ከፍተኛ fluidity ነበረው። አሁን አንዱ እንግዲህ ቡካዮ ሳካ ሳይኖር ሲቀር አርሰናል እንደ ድሮ ቀኙን ብቻ ሊጠጋ አይችልም። የበለጠ ግራውንም central area ውንም ማጥቃት አለበት። ስለዚህ በአንድ በኩል ሚኬል አርቴታም ከጨዋታው በኋላ እንዳለው መልስ የሚሰጠው በአንድ በማርቲኔሊ ወይም ራሂም ስተርሊንግ እሱ ሲመለስ በሱ ሳይሆን በቡድን ነው መልስ የሚሰጠው ብሏል። አሁን አንዱ ችግር የነበረው ግን ተጠባባቂ ወንበር ላይ ያሉትን አማራጮች ካያችሁ በእነዚህ ሁለት የአርሰናል ተጫዋቾች መጎዳት ምክንያት የአርሰናል የማጥቃት አማራጭ ውስን ሆኗል። ተጠባባቂ ወንበር ላይ ቅድም እንዳነሳሁት አራት የመስመር ተከላካዮች ነበሩ። አንድም አጥቂ አልነበረም። ሶስት በአብዛኛው የመከላከል ዝንባሌ ያላቸው አማካዮች ነበሩት። ሜሪኖ አንደኛው ነው፣ ፓርቴ ሁለተኛው ነው እና ጆርጂኖ። ከኤታን ዋኔሪ በስተቀር የአርሰናል bench ሌላ አማራጭ አልነበረውም። ተቀይሮ የገቡት ሁለት ተጫዋቾች ሚኬል ሜሪኖ እና ቶማስ ፓርቴ ናቸው። ቶማስ ፓርቴ 87ኛው ደቂቃ ላይ ነው የገባው፣ ጨዋታው አልቋል። ሜሪኖ ጄሱስን ተክቶ ነው የገባው። ስለዚህ አንድ አማካይ በአጥቂ ነው ተቀይሮ የገባው። አሁን አንዱ ትልቁ ጥያቄ ባለፈው ክረምት አርሰናል የወሰናቸው ውሳኔዎች ነበሩ። ሪስ ኔልሰን ወጥቷል፣ ኤሚል ስሚዝ ሮው ወጥቷል፣ ኤዲ ንኬቲያ ወጥቷል እና ፋቢዮ ቪየራ ለቀዋል። እነዚህ ተጫዋቾች ለቀው ሌላ የማጥቃት ተጫዋች አልጨመረም አርሰናል። ከፊት ignore ተደርጓል ይሄ ቦታ። እነዚህ ተጫዋቾች መቆየት አለባቸው እያልኩ አይደለም፣ ግን አራት የማጥቃት ተጫዋቾች ሲለቅ አንድ ክረምት ወደ ኋላ መለስ ካልን ደግሞ ፎላሪን ባሎጉንም ለቋል፣ ወደ ሞናኮ ሄዷል። በቅርብ ጊዜ ብዙ የማጥቃት ተጫዋቾች ከአርሰናል ይለቃሉ። ነገር ግን በነሱ ፈንታ የመጣ አንድ ተጫዋች ራሂም ስተርሊንግ ብቻ ነው። ምክንያቱም ካይ ሃቨርትስ መጀመሪያ ሲፈርም ለአጥቂነት አልነበረም የፈረመው። ለ8 ቁጥር በዣካ ቦታ እንዲጫወት ነበር የመጣው። እዚህ ቦታ ላይ strength in depth እንደሚያስፈልገው የምታዩት ለዚህ ነው። በቂ አማራጮች የሉትም። ስተርሊንግን ቢመለስ ሳካም ቢኖር ስስ ነው የአማራጮቹ መጠን። በተለይ ለምሳሌ ሊቨርፑል ውስጥ የምናያቸው አማራጮች አሉ። ሳላ አለ፣ ሉዊስ ዲያዝ አለ፣ ዦታ አለ፣ ኑኜዝ አለ፣ ጋክፖ አለ፣ ሃርቬ ኤሊየት አለ፣ ዞቦዝላይ ብዙ ማጥቃቱ ላይ የሚሳተፍ ተጫዋች ነው። ከርቲስ ጆንስም እንደዚሁ። ፌዴሪኮ ኪየሳን መቁጠር ሳያስፈልገኝ ማለት ነው፣ ብዙ ትርጉም ያለው አስተዋጽኦ እያበረከተ ስላልሆነ እንዲህ አይነት ብዙ አማራጮች ታያላችሁ በሊቨርፑል ቤት ውስጥ። በቼልሲ በኩልም እንደዚሁ ብዙ የማጥቃት አማራጮች። አርሰናል ከነዚህ ጋር ሲነጻጸር በቂ አይደለም እና ተጨማሪ ዝውውሮች ማድረግ እንደሚያስፈልገው ግልጽ ነው። የግድ 9 ቁጥር ይምጣ ማለትም ባይሆን ነገር ግን ሌላ game breaker ግን ያስፈልገዋል። ይሄ ጥያቄ ያለው አይመስለኝም። ትላንትና bench ኡ በጣም አሳሳቢ የነበረ ይመስለኛል። ሚኬል አርቴታ በጨዋታው ላይ የማጥቃት መፍትሄ አልነበረውም ከኤታን ዋኔሪ በስተቀር። እሱም በእድሜ በጣም ለጋ ተጫዋች ስለሆነ በአንድ ጊዜ ለሁሉም ነገር ችግሮች መፍቻ ቁልፍ ሊሆን አይችልም። አሁን በአለፈው ሐሙስ ዕለት ዴይሊ ቴሌግራፍ የወልቭሱን ማቴዎስ ኩኛን ይፈልገዋል የሚል መረጃ ስንሰማ ነበር። አሁን የጥር የተጫዋቾች የዝውውር ገበያ ከጥቂት ቀናት በኋላ ይከፈታል። ያኔ እንግዲህ የሚያመጣቸው ተጫዋቾች ይኖሩ እንደሆነ አናቅም። እንደ ራንዳል ኮሎ ሙዋኒ አይነት በፔዤ የማይፈለገው ተጫዋች፣ በሁለቱም ክንፎች መጫወት የሚችል፣ አጥቂ ሆኖ መጫወት የሚችል የፈረንሳይ ብሔራዊ ቡድን ተጫዋች ነው። እሱንም የሚጠቅሱ አንዳንድ ብዙሃን መገናኛዎች አይቻለሁ። የማጥቃት ተጫዋች ግን ይፈልጋል። ለአመታት አርሰናል የማጥቃት ተጫዋቾች አልጨመረም። ይሄ በ bench ኡ ላይ በሚገባ ይስተዋል ነበር። እንግዲህ ጥር ላይ መፍትሄ የሚያበጁለት ከሆነ አላውቅም። ሚኬል አርቴታም የውድድር ዘመኑ ሲጀመር ጀምሮ አለ ጠባብ squad ካላቸው ቡድኖች መካከል የእኛ ቡድን አንደኛው ነው የሚል አስተያየት ሰጥቶ ነበር እና ይሄ በጣም መፍትሄ የሚፈልግ መስሎ ታይቶኛል በጨዋታው ላይ። ለማንኛውም ካይ ሃቨርትዝ በ2024 ስምንተኛ የማሸነፊያ ጎል ድል የማድረጊያ ጎል ያስቆጠረው። ስለዚህ ጎል ሲያስቆጥር ዋጋ ያላቸው ጎሎች ነው የሚያስቆጥረው። ያው እንግዲህ ጥርጣሬዎቹ እንዳሉ፣ ብዙ ሰው እንደማይተማመንበት ይገባኛል። ግን አጥቂ ሆኖ ላልመጣ ተጫዋች ከዚህ ብዙ የተሻለ ነገር ማድረግ የሚችል አይመስለኝም። የአርሰናል off the ball ግሩም ነው፣ ማለት ኤፕስዊች ብዙ ከኳስ ጋር ለመውጣት፣ ከኳስ ጋር ለመስከን የሚፈልግ ቡድንም ባይሆን፣ ያለ ኳስ ለመጫወት ወስኖ የመጣ ቡድንም ቢሆን፣ ነገር ግን አልፎ አልፎ የሆነ አይነት build up ለመስራት በሚሞክርበት ጊዜ የአርሰናል ተጫዋቾች የነበራቸው ከኳስ ውጭ የነበረ application በጣም ያስደንቃል። በተለይ ሳካ ማይኖር ከሆነ የቡድኑ application የበለጠ ከፍ ማለት አለበት እንደ ቡድን መጫወት እና ይሄ ትላንት ታይቷል። ያን ያህል የሞቀ ጨዋታ አልነበረ፣ ያን ያህል አስደናቂ ጨዋታ ነበር ማለት አይደለም፣ ግን በቂ ነበር። አንዳንድ ጨዋታዎች አሉ 1-0 ማሸነፍ ብቻ በቂ የሚሆንባቸው። ከዚህ በላይ ማሸነፍ ይችል ነበር። ከዚህ በላይ ሰፋ ባለ ውጤት ድል ማድረግ ይችል ነበር። ያንን ባያደርግም 1-0 አሸንፎ መውጣት የሚፈልገው character አለ። ከምሽቱ ድል በኋላ አርሰናል በኤምሬትስ ብቸኛው በሜዳው ያልተሸነፈ ቡድን ሆኗል። እንግዲህ በዚህኛው የውድድር ዘመን በሊቨርፑል በኖቲንገም ፎረስት ተሸንፏል። ብቸኛው ሽንፈቱ በኖቲንገም ፎረስት የተሸነፈበት ጨዋታ ነው። ሁሉም ቡድን ቢያንስ አንድ ጊዜ በሜዳው ተሸንፏል። አርሰናል በሜዳው ያለፉትን 11 ጨዋታዎች ባለፈው የውድድር ዘመን ዋጋ በከፈለበት በአስቶን ቪላ ጨዋታ ከተሸነፈ በኋላ ሌላ ጨዋታ አልተሸነፈም። ካይ ሃቨርትስ በዚህ የውድድር ዘመን 12ኛ ጎሉ ነው አልኩኝ አይደለም። በዚህ የውድድር ዘመን ሞሐመድ ሳላህና ኤርሊንግ ሃላንድ ብቻ ናቸው በሁሉም ውድድሮች ከሱ የበለጠ ጎል ያስቆጠሩት። ይህም አስገራሚ ቁጥር ነው በጣም። ሞሐመድ ሳላህ እንዴት የተለየ የውድድር ዘመን እያሳለፈ እንደሆነ እናውቃለን። 19 ጎሎች አስቆጥሯል። ኤርሊንግ ሃላንድ ባለፉት ስድስት ጨዋታዎች አንድ ጎል ብቻ ነው ያስቆጠረው። ይሄ ለእሱ የተለመደ የጎል ማስቆጠር ልማድ አነስተኛ ነው። ግን የውድድር ዘመኑ ሲጀምር ደግሞ በ August ለምሳሌ ብዙ ጎል የማስቆጠር ሬከርድን አሻሽሎ ጭምር ነበር የጀመረው። ከነዚህ 12 ካስቆጠራቸው ጎሎች ካይ ሃቨርትስ መካከል ሰባቱ በፕሪሚየር ሊግ የተቆጠሩ ናቸው። ከሁሉም የአርሰናል ተጫዋቾች የበለጠ ነው። በቂ አይደለም ሰባት ጎል፣ ነገር ግን context matters። አርሰናል በዚህ ተጫዋች ላይ መጀመሪያ ገንዘብ invest ያደረገው በ8 ቁጥርነት እንዲጫወት ነው። ያ አልተሳካም፣ ግን በአጥቂነት ለክፉ የማይሰጡ ቁጥሮች አሉት። ደግሞ እንደ ንጹህ 9 ቁጥር መውሰድ ተገቢ አይደለም። ምክንያቱም ለሀሰተኛ 9 ቁጥር ብዙ movement ያለው፣ ከሳጥን የሚወጣ፣ ወደ ኋላ drop የሚያደርግ፣ አሁን ትላንትናም የባለፈው የክሪስታል ፓላስም ጨዋታ ላይ በፍጹም 9 ቁጥር ሆኖ አይደለም የጀመረው። ቅድም እንዳልኩት በ movement የ9 ቁጥር ተጫዋቾች የሚገኙበት ስፍራ ላይ ይገኛል እንጂ 9 ቁጥር ሆኖ የሚጫወት ተጫዋች አይደለም። አሁን ቁጥሩን ስታዩት ከሃላንድና ከሳላህ ቀጥሎ ፕሪሚየር ሊግ ውስጥ ካሉ ተጫዋቾች መካከል ብዙ ጎል ያስቆጠረ ተጫዋች መሆኑ የሚያስገርም ነው። ኤምሬትስ ላይም በለስ ይቀነዋል። ካለፉት 11 ጨዋታዎች 10 የጎል ተሳትፎ ነበረው። የካይ ሃቨርትስን አንድ ልብ ማለት ያለብን የቡድኑ የፍጹም ቅጣት ምት መቺም አይደለም። አሁን የፍጹም ቅጣት ምቶችን ብንቀንስ ለምሳሌ ኢሳቅ፣ የኒውካስሉ አሌክሳንደር ኢሳቅ 34 የጎልና የ assist ተሳትፎ ነው የነበረው በ2024። ሀቨርትስም 34 የጎልና የ assist ተሳትፎ ነው የነበረው። የአርሰናል የፍጹም ቅጣት ምት ቀዳሚ መቺ ቡካዮ ሳካ ነው። እሱ ካልመታ ቀጥሎ የሚመታው ማርቲን ኦዴጋርድ ነው። የፍጹም ቅጣት ምቶቹ ቢጨመሩ ከዚህም በላይ ጎሎች ሊያስቆጠር ይችል ነበር። የሃላንድ ቁጥሮች አይደሉም የእሱ ቁጥሮች፣ የሞሐመድ ሳላ ቁጥሮች አይደሉም። ነገር ግን ለክፉ የሚሰጥ አይደለም። ይህንን ያህል ካነሳሁ ይበቃል። ሳንቲ ካዞርላ ስቴዲየም ውስጥ ታዳሚ ነበር። ከአርሰናል ከለቀቀበት ጊዜ ጀምሮ ለመጀመሪያ ጊዜ የተመለሰው፣ ያው የመጨረሻ የውድድር ዘመኑ በጉዳት የተመታ፣ ከባድ ጉዳት፣ ከባድ የቁርጭምጭሚት ጉዳት የነበረበት ነው። ከዚያ ከቬንገር መልቀቅ በኋላ አዲስ ውል አልተሰጠውም። ኡናይ ኤሜሪም ተጫዋቹን የማቆየት ፍላጎት አልነበራቸውም። ወደ ሀገሩ ወደ ቀድሞ ክለቡ ቪያሪያል ሄዶ ነበር የተጫወተው። በኋላ ወደ መካከለኛው ምስራቅ ሄደ። አሁን ኳስ ወደ ጀመረበት ወደ ልጅነት ክለቡ ሪያል ኦቪዬዶ ሄዶ እዛ ነው እየተጫወተ ያለው። እንግዲህ ከሚኬል አርቴታ ጋር ጥብቅ ጓደኝነት እንዳላቸው ይታወቃል። ጫማ ሲሰቅል ወደ አርሰናል ይመጣል የሚሉ አሉ። በ coaching staff ውስጥ እንዲካተት ይፈለጋል። እውነት ከሆነ እናያለን። እንግዲህ ውድድር ዘመኑ መጨረሻ ከእግር ኳስ እንደሚለይ ስለምናውቅ ወይም ይህንን ይፋ ስላደረገ ማለት ነው። አርሰናል ከዚህ በኋላ ከሜዳው ውጪ ሁለት አስቸጋሪ ጨዋታዎች አሉበት። ከብሬንፎርድና ከብራይተን ጋር ይጫወታል። ከዚያ በኋላ ኤፍኤ ካፕ ይመጣል። ከማንቸስተር ዩናይትድ ጋር ደግሞ ከኒውካስል ጋር የሊግ ካፕ የደርሶ መልስ ጨዋታዎች ያደርጋል። በእነዚህ ጨዋታዎች ላይ ሁሉ ቡካዮ ሳካ አይኖርም። እንግዲህ አሁን በሰማነው አስተያየት ሚኬል አርቴታ በርካታ ሳምንታት፣ many many weeks አለ እና "I said many weeks, I think it will be more than 2 months"፣ ከ2 ሳምንት በላይ ይሆናል። በትክክል ጊዜውን መናገር አልችልም፣ ነገር ግን እንደሚያገግምበት ፍጥነት የሚወሰን ነው ብሏል። እንግዲህ አሁን 2 ወር ተብሎ እንኳ ቢወሰድ ዘጠኝ የፕሪምየር ሊግ ጨዋታዎች፣ ከዚያ በኋላ የቻምፒየንስ ሊግ የቀሩት ሁለት ጨዋታዎች፣ አርሰናል ደግሞ በቀሩት ሁለት ጨዋታዎች ከ1 እስከ 8 የሚያጠናቅቅበትን ውጤት ባያገኝ ሁለት የደርሶ መልስ ጨዋታዎች ይጠብቁታል።
አሁን ያለበት ቁመና ጥሩ ነው፣ ሶስተኛ መሰለኝ። ግን ያንን ማሳካት ባይችል በደርሶ መልስ የቻምፒየንስ ሊግ ጨዋታዎች ላይ አይኖርም። ወደ ሁለተኛው ዙር ካለፈን በኋላ ላይደርስ ይችላል። አሁን ያው የ February ነው ሁለተኛው ዙር የሚጀምረው። አሁን almost January ልንገባ ነው። ስለዚህ የመጀመሪያው ጨዋታ ቢያንስ ሊያልፈው ይችላል። ራሂም ስተርሊንግን በተመለከተ ግን ጥሩ ዜና አለኝ ብሏል ሚኬል አርቴታ። በሚቀጥለው ሳምንት የበለጠ እናውቃለን፣ ግን በቶሎ ያስፈልገናል ብሏል። እስካሁን ድረስ ወደ አርሰናል ከመጣ ጀምሮ በነበረው ውስን ሚና ምክንያት የራሂም ስተርሊንግ አለመኖር ያጎድላል ለማለት ያስቸግራል። ነገር ግን ቅድም እንዳነሳሁት የአርሰናል የማጥቃት አማራጭ ስስ ነው በጣም። ስለዚህ የስተርሊንግ መምጣትን እንደ አስፈላጊ ዜና የቆጠረው ሚኬል አርቴታ በዛ ምክንያት ነው። የአርሰናል strength in depth በዚህ ክረምትም ባይሆን በሚቀጥለው የተጫዋቾች የዝውውር ገበያ ተጨማሪ የማጥቃት ተጫዋቾች ማምጣት አለበት። ብዙ ጊዜ እንደምለው አጥቂ ሳይሆን የማጥቃት ተጫዋች። ክረምት ላይ ባይሳካም የቤንያሚን ሼሽኮ፣ የኒኮ ዊሊያምስን ስም እንሰማ ነበር። ልክ እንዲህ አይነት የማጥቃት ተጫዋቾች ማለት ነው። እሱን እንግዲህ ጊዜ ይፈታዋል። የጥር የዝውውር ገበያ ላይ ዝውውሮች መፈጸም አስቸጋሪ ነው ይላሉ አሰልጣኞች ብዙ ጊዜ። ነገር ግን የትላንትናውን bench ላይ የሰው በአርሰናል ተጠባባቂ ወንበር ላይ ጨዋታው አስቸጋሪ ቢሆን በፍጹም ሌላ የማጥቃት አማራጭ የለውም ማለት ነው ቡድኑ። በተለይ ደግሞ የሳካ መጎዳት፣ ኦደጋርድም ሲጎዳ ያየነው ትልቅ ቀዳዳ ነበር። እሱ ቶሎ address መደረግ እንዳለበት የሚያሳይ ነው። ለማንኛውም አርሰናል 2024ን በስኬት አጠናቋል። ከሊቨርፑል ቀጥሎ በ6 ነጥብ የፕሪምየር ሊጉ ሁለተኛ ስፍራ ላይ ተቀምጧል። አሁን ባለው ሁኔታ best of the rest የሚባለው አይነት ሆኗል ማለት ነው። ከሊቨርፑል ቀጥሎ ካሉት ሁሉ የተሻለው የዋንጫ ተስፋ ያለው የሚመስለው አርሰናል ነው። ከባድ ነው ይገባኛል። ምክንያቱም ሊቨርፑል አንድ ተስተካካይ ጨዋታ ስላለው የአርሰናል ደጋፊዎች expectation የተወሰነ መሆን አለበት። 9 ነጥብ ከሆነ ሰፊ ስለሆነ፣ ደግሞ ሊቨርፑል በጣም ጥሩ form ላይ ስለሚገኝ አርሰናል ሊያደርግ የሚችለው ባለፈው የውድድር ዘመን ያደረገውን ነው። ባለፈው የውድድር ዘመንም በዚህ ወቅት አካባቢ የነጥብ ልዩነቱ ስፋት እንደዚህም ባይሆን ወደ ኋላ የቀረ መስሎ ነበር። ግን ከመጨረሻዎቹ 20 ጨዋታዎች 18ቱን አሸነፈና የዋንጫ ፉክክር ውስጥ እስከ መጨረሻው ሳምንት ድረስ ዘለቀ። ጨዋታዎች እያሸነፉ የሚመራው ቡድን ላይ ተጽዕኖ እያደረጉ በተቻለ መጠን የዋንጫ ፉክክር ውስጥ ለመቆየት መሞከር ነው። አርሰናል ሊያደርግ የሚችለው እሱን ነው። ከዛ በስተቀር በሊቨርፑል consistency ላይ የሚመሰረት ነው የዋንጫ ተስፋ በአርሰናል እጅ አይደለም ያለው። ያንን ማድረግ አስፈላጊ ነው። ይህን ነው ሰሞኑን እያደረጉ ያሉት።